በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የድንግል ማርያም ልጆች ወዳጆች፣ እንደምን አላችሁ? እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር አምላካችን በምሕረቱ በቸርነቱ ለዚህ ሰዓት አድርሶናልና ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሁንልን። አምላክን በኅቱም ድንግልና ጸንሳ ጌታችን መድኃኒታችን ኢየሱስ ክርስቶስን በኅቱም ድንግልና የወለደችልን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ውዳሴ ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ይገርማል። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይግባው። አሜን። ሰላም እግዚአብሔር ለሁላችሁ ይሁን። ሰላምታውን ሳልጨርሰው በሰላም እግዚአብሔር ላይ ያለው ዘወትር የምጠቀመው ነው። ዓለሙን ሁሉ ለማዳን ሲል ብለን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መስቀል ክብር ምስጋና ይገባል የሚለው ጋር ስደርስ፣ እንግዲህ ፍልሰታም አይደለች፣ ስለ እመቤታችን ክብር፣ ፍቅር፣ ቅድስና፣ ልዕልና ነውና የምንነጋገረው እንደ ቅድስት ቤተክርስቲያን ስርዓትና አስተምህሮ እንደ በረከት ዘመን እንደውም እመቤታችን የሌለችው የቱ ጋ ነው የሚለው እንደው ድንገት በዚህ ቅጽበት ውስጥ አይምሮዬ ላይ መጣ። ይገርማል። እንደው ክርስቶስን ስንጠራ፣ ክርስቶስን ስንለምን፣ በክርስቶስ ስንታመን፣ ክርስቶስን ስናመሰግን እንዴት ብለን እመቤታችንን አለማየት ይቻላል ነው። የሚገርም እኮ ነው። መስቀሉ ጋር ብንሄድ እመቤታችን ከመስቀሉ እግር ስር እናገኛታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ለማዳን ሲል ወደዚህ ዓለም ሰው ወደ መሆኑ እግዚአብሔር ወልድ ብለን ለመጥራት ስጋውን፣ ቅዱስ ስጋውን፣ ክቡር ደሙን ብናስብ እመቤታችንን ወዴት እናደርጋታለን? እንዴት እንተዋታለን? የክርስቶስን ሰው ፍጹም ሰው ፍጹም አምላክ መሆንን ስናስብ አሁንም እመቤታችንን እናገኛታለን። ገርማችኋል እኮ። እና እንደው ሰላምታዬን ሳልጨርሰው ስለ እመቤታችን ስለሆነ የምንነጋገረው በዚህ ዘመን አባ ሕርያቆስ ወአነ አየድዕ ቅዳሴሃ ለማርያም፣ እኔስ የእመቤቴን ምስጋናዋን፣ መቀደሷን፣ ቅድስናዋን፣ ክብሯን፣ ልዕልናዋን እናገራለሁ እንዳለው ቅድስት ቤተ ክርስቲያን ደግሞ በፍልሰታ ለማርያም ሰሞኑን ሁሉም የቤተክርስቲያን መምህራኖች፣ አባቶች ቅድስት ቤተክርስቲያን እንደምትነግረን እንደሚሆነው እንደምናየው አብረንም እንደምንሆነው እንደምንዘልቀው ከበረከቱ ከረድኤቱ አብረን የምንኖረው የልጇ የወዳጇና የእመቤታችን ስም 24 ሰዓት ሲጠራ ሲመሰገን ሲመሰጠር ነው ያለ ነው። እና እንደው በእውነት በፍልሰታ ጊዜ ብቻ እመቤታችንን አንስተን የምንዘልቀው አይደለም። ለዚህም ነው ቅድስት ቤተክርስቲያን ዓመት ከዓመት ትጠራታለች። አንለያትም እመቤታችንን። ትውልድ ሁሉ ማርያም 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 ማለት አለበት። እሷ እንዳለችው ናሁ ያስተበጽዑኒ ኩሉ ትውልድ፣ ዛሬ ከዚህ አንስተን እንነጋገራለን። ትውልድ ሁሉ ያመሰግኑኛል። ይኸው አሁን ያልነው እኮ ነው። አሁን ያልነው ነው። በነገራችን ላይ ዛሬ እንግዲህ እንደዚህ ነው የገባሁትኝ። ሰላም እግዚአብሔርን እንዳደረስኩኝ እንዳቀረብኩኝ ውሰዱልኝና እንደዚህ ውስጥ ወደ ቃለ እግዚአብሔሩ ቃሉንም አናንብበው። በዚህ እግረ መንገዴን ይህንን የምትሰሙ ሁሉ በዚህ በፍልሰታ ለማርያም እንዲሁ ስንቶቻችንን መጽሐፍ ቅዱስን በደንብ ከፍተን ገልጠን በስመ አብ ወወልድ ወመንፈስ ቅዱስ ብለን ዕለት ዕለት የማንበብ ፍቅርም ፍላጎትም ያለን ልምዱም ያለን እና እስቲ በጆሮአችን መምህራን ሁሉ ስለሚሉት ሁል ጊዜ ቤተክርስቲያን ሁሌ ስለሚነበብ አንለማመደው። ይገርማችኋል፣ እንደ ማር እየተቆረጠ ይበላል። የእመቤታችን ስሟ ማርያም፣ ማርያም ብሂል መርህ ለመንግስተ ሰማያት ይሏታል አባቶቻችን። ማርያም ማለት ወደ ቤት ወደ መንግስተ ሰማይ መርታ የምታስገባ ነች። የስሟ ትርጓሜ ራሱ ማርያም ማለት መርህ ለመንግስተ ሰማያት እና የእመቤታችንን ነገር የክርስቶስን ነገር ሁል ጊዜ ቤተክርስቲያን ስለምንሰማ ብቻ እንደ ልምድ አድርገነው ጆሮአችን ዝም ብሎ አይለማመድ። ባካችሁ በረከቱን ለማግኘት ለመብላት ለመጠጣት ቃሉን አንብቡት፣ መጽሐፉን ግለጡት። ይገለጥ ይነበብ መጽሐፉ። እስኪ ልብ ብለን እናንብበውማ በእግዚአብሔር ስም የሉቃስ ወንጌልን ምዕራፍ 1። አስቀድሞ በ6 ወር ጌታውን አምላኩን በስጋ ይቀድማልና የመጥምቀ መለኮት የቅዱስ ዮሐንስ፣ የጻድቁ የካህኑ የዘካርያስ፣ የጻድቋ የቅድስት ኤልሳቤጥ ታሪክን ያመጣና ብስራቱን የገብርኤልን መገለጽ፣ የዘካርያስን የጸሎት መሰማት፣ የካህኑን የቅዱሱን ሰው ምልክት ይሆን ዘንድ ደግሞ ትስእን ነቢበ መናገር አትችልም። አነ ውእቱ መልአኩ ቅዱስ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ዘንድ የምቆመው እኔ ቅዱስ ገብርኤል ነኝ። ከእግዚአብሔር ዘተፈነውኩ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ የተላኩኝ እኔ የተናገርኩትን ቃል አልተቀበልክምና ወዲያው አላመንክምና አልሰማህምና ብሎ ብስራትንም ምልክትንም፣ ቅስፈት አይደለም፣ ምልክትን የእግዚአብሔር ቃልን እንድታየው አፈጻጸሙን፣ የእግዚአብሔርን ስራ የእግዚአብሔርን አካሄድ እንድታየው። ወንድ ልጅን ትወልዳለህ ባለው ጊዜ ሽማግሌ ነበርና በጣም አረጋዊ ነበርና እያጠነ እያለ ቅዱስ እግዚአብሔር ቅዱስ ኃያል እያለ በመቅደሱ በማዕጠንቱ ጽናውን ይዞ እያጠነ እያለ ቅዱስ ገብርኤል ድንገት በመቅደስ ውስጥ ተገለጠለትና ኦ ዘካርያስ ኢትፍራ፣ ዘካርያስ ሆይ አትፍራ፣ ጸሎት ተሰምቶልሃል ሲለው እንዴት ይሆናል? እኔ በጣም ሽማግሌ ካረጀው ካፈጀው ስለሚያያዝ ነው። እንዴት ይሆናል? እስመ አነ ሂናሁ ልሂቅ፣ አርጅቼም ሸምግዬም አይደለምን? እንዴት ይሆናል ቢለው ነው ቅዱስ ገብርኤል ይህ ይፈጸም ዘንድ እስኪፈጸም ምልክት የሆነ ዘንድ አንደበትህ ዲዳ ይሆናል ያለውን ታሪክ እናገኛለን። ከዛ በኋላ ቁጥር 26 ላይ ስትመጡ እንደዚህ የእመቤታችንን ነገር እናገኛለን። አንድ ጥያቄ ልጠይቃችሁማ እንደው ለራሳችሁ እስቲ ይህችን መልእክት ይህንን ቪዲዮ የምትሰሙ 10ም ሆኑ 5 ወይ 20 ሰዎች አንድም ሆኑ እስቲ ራሳችሁን ጠይቁት። በማርያም መቼ ነው ይህንን part ያነበብኩት ብላችሁ ብዙ ጊዜ ሰምታችሁት ሊሆን ይችላል። ነገር ግን በስመ አብ ወወልድ ወመንፈስ ቅዱስ ብዬ መጽሐፉን ገልጬ ሉቃስ ወንጌል ምዕራፍ 1 ብዬ ከመጀመሪያው ጀምሬ እስከ መጨረሻው አንዱ ምዕራፍ አንብቤው የማውቀው መቼ ነው ብላችሁ ጠይቁማ ራሳችሁ። እግዚአብሔርን ቃል ልናነብ ነው የተጻፈልን። ያስፈርድብናል። በነገራችን ላይ ቃሉን ማንበብ፣ መስማት፣ መማር፣ ሕይወትን መለማመድ አለብን። ምክንያቱም ብዙ ጊዜ ደጋግሜ እናገራለሁ፣ እግዚአብሔር እንዳንወድቅበት፣ እንዳንሞትበት፣ እንዳንጠፋበት በብዙ መንገድ ያስተምረናል። ነቢያትን አስነስቶ አናግሯል። በሐዋርያት አሰብኳል። በቅዱሳን አሰብኳል። ሊቃውንትን አስነስቷል። ጳጳሳትን አስነስቷል። ካህናትን አስነስቷል። መምህራነ ወንጌልን አስነስቷል። ቅድስት ቤተ ክርስቲያንን አንጾልናል። ቅዱስ ሥጋው ክቡር ደሙን እንዲፈተት አድርጎልናል። መጻሕፍት ተጽፈውልናል። በአራቱም ማዕዘን የእግዚአብሔር ቃል እንዲነገር፣ እንዲነበብ፣ እንዲሰማ በእግዚአብሔር ፈቃድ ሆኗል። ከዚህ መሸሽ አንችልም። አያችሁ፣ ልብ በሉ። ታዲያ ሰይጣን ግን ሊቃውንትን ሊያስነሳ አይችልም። መጽሐፍትን ሊያጽፍ አይችልም። ልዩነቱ አያችሁ፣ ተመልከቱ። ስለዚህ ድል የምንነሳው አጋንንትንም የእግዚአብሔር መንግሥትንም የምንወርሰው በማንኛውም መንገድ ማመን እግዚአብሔርን ነው። እግዚአብሔርን ለማመን ደግሞ የእግዚአብሔርን ቃል መማር ነው። ነበብኩ በዘአመንኩ፣ ነቢየ እግዚአብሔር ቅዱስ ዳዊት እንዳነበብኩኝ እንደተረዳሁኝ አመንኩኝ። ነአምን ከመዝ ወነተአመን፣ እንዲህ እናምናለን፣ እንዲህ እንታመናለን። ነቢየ እግዚአብሔር ቅዱስ ዳዊት ነአምን አበ ዘበአማን ወነአምን ወልድ ዘበአማን ወነአምን መንፈሰ ቅዱሰ ዘበአማን ህልወ ሥላሴሆሙ ነአምን። ማን ፈጠረ? ሥላሴ። ሥላሴ ስንት ናቸው? አንድም ሶስትም ናቸው። አንድም ማለትህ እንደምንድን ነው? ሶስት ማለትህ እንደምንድን ነው? እንደምን ነው ቢሉ አብ፣ ወልድ፣ መንፈስ ቅዱስ ስል በስም፣ በአካልም እንደዚሁ ፍጹም ገጽ ፍጹም አካል አላቸው። አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ። አብም አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብዬ አምናለሁ። ይህንን ለማመን ለመታመን ማንበብ መማርን ይጠይቃል ማለት ነው። በተለምዶ ዝም ብሎ በእግር መመላለስ አይገባም ማለት ነው። ስለዚህ እንድትጠይቁ የምፈልገው ተመልከቱ፣ ቅዳሴው የቱ ጋር እንደደረሰ። ነአምን የሚለውን ቃል በተማርኩበት፣ በሰማሁት፣ ባነበብኩት አመንኩኝ፣ ስላመንኩም ተናገርኩኝ። ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ይላል መጽሐፍ። በልባችን ለማመንም በአፋችን ለመናገርም መማር ከመምህራን፣ ማንበብ ደግሞ መጽሐፍቱን ይጠበቅብናል። ይህ ጥቅሙ አንደኛው በእውቀት እናድጋለን፣ በመንፈሳዊ እውቀት። ሁለተኛው ደግሞ ባነበብን ጊዜ በረከት ረድኤትን እናገኛለን። አያችሁ፣ ያስፈርዳል ያልኳችሁ ምንድን ነው? መቼ ነው ያነበብኩት? መቼ ነው ቃለ እግዚአብሔር የሰማሁት? ምን ደረጃ ላይ ነኝ ያለሁት? አያችሁ፣ ይህንን ሁሉ ማገናዘብ ይጠይቃል ማለት ነው። እናነባለን። ያነበብነውን ይዘን ደግሞ ወደ መምህራን እንሄዳለን። ለምን? የእግዚአብሔር ቃል የተዘጋ ደጅ ነው ይላል። ብዙዎች ዛሬ የእመቤታችን ነገር ያልተገለጠላቸው እንደተዘጋ ደጅ ቃሉን ስለራቁት ነው። ስለዚህ በጸሎት ነው ደግሞ መጽሐፍ ቅዱስ የሚነበበው፣ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ በትህትና ሆኖ፣ ማንበብ መጻፍ ስለምንችል አይደለም። ብዙዎቹ የሚያነቡ፣ የሚጽፉ፣ የሚደርሱ ሁሉ እመቤታችንን አናውቅም እያሉ ነው። ልብ በሉ። እመቤታችን የሌለችበት ቦታ የለም። ሁሉ ቦታ እመቤታችን ሆና እመቤታችን ሊያዩዋት ሊሰሟት አልቻሉም። ለምን? የእግዚአብሔር ቃል የተዘጋ ደጅ ነው። ምን ይፈልጋል ማለት ነው? እግዚአብሔር ይላል ሐዋርያው የቃሉን ደጅ ይከፍትልን ዘንድ ስለኛ ጸልዩ። በቅዳሴውም እኮ አለ፣ ጸልዩ በእንቲአነ ወበእንተ ኩሎሙ ክርስቲያን እለ ይቤሉነ ግበሩ ተዝካሮሙ በሰላም እያለ ወበፍቅረ እግዚእነ ኢየሱስ ክርስቶስ። ጸልዩ በእንቲአነ የሚለውን ያዝልኝ። ስለኛ ጸልዩ። ያዕቆብ፣ ሐዋርያት ጸልዩ በእንቲአነ፣ ጸልዩ በእንተ አበዊነ ጳጳሳት ወሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት ወዲያቆናት። ጸልዩ በእንተ አበዊነ ጳጳሳት፣ ስለ አባቶቻችን ስለ ጳጳሳት ጸልዩ ይላል እኮ፣ ያዛል። አያችሁ። ስለዚህ ጸሎት ይጠይቃል መጀመሪያ። ወአበዊነ ኤጲስቆጶሳት፣ ስለ ኤጲስቆጶሳቱ፣ ወአበዊነ ቀሳውስት ይልና ስለ አባቶቻችን ስለ ቀሳውስቱም፣ ወአኀዊነ ዲያቆናት፣ ስለ ዲያቆኑም ጸልዩ። ከዛስ ጸልዩ ውሉደ ዛቲ ቤተ ክርስቲያን፣ በቅድስት ቤተ ክርስቲያን ውስጥ ስለተወለዱት፣ በቅድስት ቤተ ክርስቲያን ውስጥ ስላሉት ሁሉ ጸልዩ ይላል። ወካዕበ ጸልዩ በእንተ ደናግል ይላል። ወመዓስባት ወወራዙት ወሕፃናት እያለ ይቀጥላል። ስለ ደናግሉም፣ አግብታ ስለፈታችቱም፣ ስለ ትንሹም፣ ስለ ትልቁም ጸልዩ። ይህ ከሆነ ዘንድ መጽሐፍትንም ስንመለከት ንዌጥን በረድኤተ እግዚአብሔር ይላሉ አባቶቻችን። በእግዚአብሔር መንፈስ ቅዱስን አጋዥ ረዳት አድርጌ የእግዚአብሔርን ስም የእግዚአብሔርን ቃል አነባለሁ። የሚጽፍ ከሆነም እጽፋለሁ፣ የሚያነብም ከሆነ አነባለሁ። ምን አድርጌ? መንፈስ ቅዱስን ረዳት አጋዥ አድርጌ። መንፈስ ቅዱስን ረዳት አጋዥ ካላደረጉ እጽፍ፣ እደጉስ፣ አነብ፣ እተረጉም፣ እቀድስ፣ አስቀድስ ብል አይቻልምና ያለ እግዚአብሔር ረዳት ምንም ነገር አይሆንም። መጽሐፍ ቅዱስን ከዘፍጥረት አንስተን እስከ ዘራእይ ብናነበው፣ እስከ ራእይ ድረስ ብናነበው፣ በቀዳሜ ገብረ እግዚአብሔር፣ በመጀመሪያ እግዚአብሔር ከሚለው አንስተን ገብረ እግዚአብሔር ሰማየ ወምድረ፣ ሰማዩን ምድሩን እግዚአብሔር በመጀመሪያ ፈጠረ ብለን እስከ ራእዩ ብናነበው ውስጡ አይገባንም። ለምን? ሐዋርያው እንዳለው አንደኛው ጸልዩ ነው። ካልጸለይን የእግዚአብሔር ቃል ምንድን ነው? የተዘጋ ደጅ ነው። አሁን ይሄ የተገለጠ ይመስልሃል አይደለም? አይደለም፣ የተዘጋ ደጅ ነው። እግዚአብሔር ይልሃል የቃሉን ደጅ ይከፍትልን ዘንድ ስለኛ ጸልዩ። ቅድም ያልኩህን ጸልዩ በእንቲአነ። አሁን ወደ ቀደመ ነገራችን ስንመለስ በእውነት ስለ እመቤታችን ፍቅርና ረድኤት እንዳልኳችሁ እመቤታችን ሙሉ መጽሐፍቱን አለች። እመቤታችን ዓለም ሳይፈጠርም እኮ በአምላክ ሕሊና ታስባ ትኖር ነበር። በመጽሐፍ ብቻ አይደለም። ማርያም እሰ ነበረት እምቅድመ ዓለም በአምላከ ሕሊና ይልሃል። እመቤታችንስ አስቀድማ በአምላክ ሕሊና ትኖር ነበር። ምስጢሩ ሰፊ ነው። ታሪኩ ሌላ ነው። ከዚያ እናመጣውም ይረዝምብናል። እመቤታችን ይሄንን ተአምረ ማርያም ነው ያሉህ እንደሆነ ከመጽሐፍ አውጥተን እናሳያቸዋለን። ቃሉ የተዘጋባቸውን በትህትና ሆነን አይደለም በትዕቢት፣ በፍቅር የቅዱሳንን ምስክርነት ስለ እመቤታችን ተስፋ አበው ተፈጸመ በማርያም ድንግል፣ የአባቶቻችን ተስፋ በማርያም ድንግል ተፈጸመ ሲሉ ምን ማለት እንደሆነ፣ ማርያምሰ ነበረት እምቅድመ ዓለም በአምላከ ሕሊና፣ እመቤታችንስ አስቀድማ በአምላክ ሕሊና አስቀድማ ትኖር ነበረ የሚለውን አይ ይሄ ተረት ተረት ነው ለሚል መጽሐፉን አውጥተን እናሳየዋለን፣ እናመጣዋለን። በራሱ እምንለው እናንብብ፣ እንማር፣ ራሳችንን እንጠይቅ ነው። ስለ እመቤታችን ክብር ለማግኘት፣ ክብሯን ለማግኘት ማንበብ ይጠይቃል። መስማት ብቻ አይደለም። አየው። ስለዚህ ተአምረ ማርያም ነው ነበረ እመቤታችን በአምላክ ሕሊና ታስባ ትኖር ነበረ፣ እንደዚህ እንደዚህ የታለከ መጽሐፍ ቢልህ እናሳየዋለን። በምን በምን ቅዱሳኑ እንደተባበሩበት። ይህ ሁሉም የሆነው ቃሉ ይከፈትልን ዘንድ፣ ደጁን ይከፍትልን ዘንድ ጸልየን በስነ ስርዓት ስለ እግዚአብሔር ቃል ስናነብ ነው። ታዲያ በዚህ በፍልሰታ ማርያም ጊዜ ጥያቄ ምንድን ነው? ይህንን ቃል ምን ያክሎቻችን ስንት ቀን ሆናን? የዛሬ ሳምንት አንብበነዋል፣ ሰምተነው ይሆናል። ቤተክርስቲያን maybe አልሰማ ነው። ምናልባት ያ ክፍል አልተነበበማ። አዲስ ኪዳን ነው፣ ሉቃስ ወንጌል ነው። እንተ ሰአላ በእዱ እምወንጌላውያኑ ሉቃስ አሐዱ፣ እንመጣበታለን በሌላ። ከወንጌላውያን አንዱ ሉቃስ ሐኪሙ በአእምሮ ፍቅሯ ቢያድርበት፣ ጣዕሟ ፍቅሯ በአንደበቱ ብትኖርበት፣ በሕሊናው ብትሳልበት ማርያም እንደምን ትመስላለች ብሎ እግዚአብሔርን ጠይቆ ስሏታል። ይህ ወንጌላዊ የጻፈውን መቼ ነው ያነበብነው? ቃል በቃል በስነ ስርዓት ጸልየን ይህንን እንድትጠይቁ ነው የምፈልገው። እያንዳንዳችሁ ሶስትም ሰው ስሙኝ እዚህ ላይ፣ አንድ ሰውም ስሙኝ እዚህ ላይ፣ ችግር የለውም። ግን እናንተ ይህንን ቃል አሁን ቢያንስ አሁን እኔ ሳነበው አንብባችሁትም ቢሆን ከቻላችሁ pause አድርጋችሁ አሁኑኑ አምጥታችሁ አብሮ ማንበብ ይገርማችኋል፣ በረከት አለው። ካልሆነ ስትጨርሱት ደግሞ መጽሐፉን ቁጥሩን ይዛችሁ ማንበብ፣ ታውቁትም ከሆነ አስታውሳችሁ እስኪ እናንብበው በእግዚአብሔር ስም። የእመቤታችን በረከት ረድኤት በሁላችን ላይ ይደርብን። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ስለ እመቤታችን ወንጌላዊው እንዲህ ብሎ ይነግረናል። በእግዚአብሔር ስም አነባዋለሁ። በነገራችን ላይ ይቅርታ፣ ብዙ ሕፃናት ብዙ ልጆች አሉኝ። ድምፃቸውን መቆጣጠር አልችልም። ቪዲዮ ውስጥ አንድም ሆናችሁ 10 ይህንን ቃል የምትሰሙ ሰዎች የሕፃናት ድምፅ ሲገባ ምንም ማድረግ አይቻልም። እነሱን መቆጣጠር ስለማልችል ድምፃቸው ሊገባ ይችላል። ሕፃናት ጥሩ ናቸው፣ ንጹሕ ናቸው። ሕፃናትና አይረብሻችሁ፣ ይቅርታ ጠይቃለሁ ለማለት ነው። መልካም። የሉቃስ ወንጌል ምዕራፍ 1 ቁጥር 26 በእግዚአብሔር ስም አነበዋለሁ። እንደዚህ ይላል። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን፣ ይገርማል። ይህ ሁሉ በጣም ረቂቅ ነው፣ ይገርማችኋል። ከዳዊት ወገን፣ ይገርማል።
ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል፣ ወደ አንዲት ድንግል ከእግዚአብሔር ዘንድ የተላከ የድንግሊቱም ስም ማርያም ነበር ይላል። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ገርማል። ወአልቦ ለመንግስቱ የሚለው። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህም ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ማርያምም እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ። አይገርምም? አለች። መልአኩም ከእርሷ ሄደ። ነያ አመቱ ለእግዚአ ኩሉ ይኩነኒ በከመ ትቤለኒ። እነሆኝ የጌታ ባሪያ፣ የአምላክ ባሪያ፣ እንደ ቃልህ ይሁንልኝ፣ ይደረግልኝ አለችው። እንጨርሰው። ማርያምም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት፣ ሰላምታ ቀረበችላት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ በደስታ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ሶበ ሰማዕኩ ቃለኪ ድንግል አንፈርዐጸ ጓል በፍሥሓ በውስተ ከርሥየ ያለው ነው ቅዱስ ያሬድ። እንግዲህ በዜማ የሚገርም እምድንግል አስተርአየ ቃለ እግዚአብሔር ይለዋል። ይሄ አሁን ያነበብነው ነው። እንደው በጣም የሚገርም እኮ ነው። የእመቤታችን ድምፅ በኤልሳቤጥ በገባ ጊዜ በጆሮዋ ኤልሳቤጥ በደስታ በመንፈስ ቅዱስ ተሞልታ ስለ እመቤታችን የመሰከረችው ነው። ያዝ እናድርገውና እንቀጥልማ። ታዲያ ከዚህ ጋር ነው እንደዚህ ይላል። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ብለናል አይደለም? መልካም። ከዛ በኋላ የእመቤታችን ነው ጸሎተ እግዝእትነ ማርያም የሚባለው ነው። ማርያምም እንዲህ አለች። በእውነት ይህ ጸሎት ነው። ይህ ኃይል ነው። ይህንን ስንጸልይ፣ ይህንን ስናነብ አጋንንት ይደነግጣሉ፣ ይርዳሉ። አባ ጊዮርጊስ ምንድን ነው ያለው? በረከት ረድኤቱ ይደርብንና አጋንንት ያንቺን ስም ሲሰማ ልክ እንደ መብረቅ ድምፅ የእመቤታችን ስም በሰማ ቁጥር ይደነግጣል፣ ይርዳል፣ ይርቃል። ለዚህ ነው አንብቡ የምትለን ቅድስት ቤተ ክርስቲያን። ምስጢሩ ሰፊ ነው። ልብ በሉ። እንደዚህ አለች እመቤታችን። ማርያምም አለች፣ እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ልብ ብላችሁ አንብቡት፣ መልሱ፣ መላልሱ። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ትልና ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ይኸውልህ፣ ብርቱ የሚሆን እርሱ እስመ ገብረ ሊተ ኃይለ ዐቢያተ የምንለው ማለት ነው። ታላቅ ስራን ብርቱ የሆነው እርሱ በእኔ በባሪያው ላይ አድርጓልና ስሙም ቅዱስ ነውና ኩሉ ትውልድ፣ ትውልድ ሁሉ። እንቀጥለው። ይህ በጣም ትልቅ ምስጢር ነው። እግዚአብሔር ቢፈቅድ ቢረዳን ትንሽ ይችን እናያታለን። ብርቱ የሆነ እርሱ ምንድን ነው? ብርቱ በሉ ያዙት። እሱ ታላቅ ስራ ምንድን ነው? ታላቅ ስራ በሉና ያዙት። ብርቱ የሆነ እርሱ በእኔ፣ በእኔ የሚለውን ያዙት። በማን? በእመቤታችን ታላቅ ስራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንም ከፍ ከፍ አድርጓል። የተራቡትን በበጎ ነገር አጠገባቸው፣ ሞላቸው። ባለጠጎችንም ባዶ እጃቸውን ሰደዳቸው። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤል ብላቴናውን ረድቷል። ምንድን ነው የመጀመሪያው? እንግዲህ እግዚአብሔር ስለ ቃሉ ክብር ምስጋና ይግባው። ይገርማል። መጀመሪያ እመቤታችን ምን አለች? እንግዲህ እንደሰማችሁት ነው። የእመቤታችን በረከቷ፣ ረድኤቷ፣ አማላጅነቷ በሁላችሁ ላይ ይደር። እንግዲህ ይህ ነው ቅዱስ ቃሉ ላይ የተጻፈው። ትትፌሣሕ፣ አሁን ምንድን ነው ያለችው? መንፈሴ በእግዚአብሔር ደስ ይለኛል፣ ደስ ይላታል። ተዐብዮ ነፍስየ ለእግዚአብሔር ብላ ነው የጀመረችው አለ። ቅድስት ቤተክርስቲያን ተዐብዮ ነፍስየ ለእግዚአብሔር። አሁን ያነበብነውን ነው፣ መጽሐፍ ቅዱስን ነው። ተዐብዮ ነፍስየ ለእግዚአብሔር፣ ተዐብዮ ነፍስየ ለእግዚአብሔር። እስኪ እንድገመው። ተዐብዮ ነፍስየ በእግዚአብሔር፣ ተዐብዮ ነፍስየ በእግዚአብሔር፣ ታዐብዮ ነፍስየ በእግዚአብሔር። በፍልሰታ ለማርያም ይህ ሁሉ ነው የሚዜመው፣ የእግዚአብሔር ስም የሚጠራው። ምንድን ነው ያለችው ድንግል ማርያም? ተዐብዮ ነፍስየ ለእግዚአብሔር፣ መንፈሴ ነፍሴ አምላኬን ልጄን መድኃኒቴን መመኪያዬን እግዚአብሔርን ታመሰግነዋለች። እንደው ሩቅ አትሂዱ። እንደው እኮ አይቻለንም መዘርዘር። ይገርማችኋል። እቺ ቃል፣ እቺ አንድ መስመር፣ እቺ አንድ መስመር ተዐብዮ ነፍስየ ለእግዚአብሔር፣ መንፈሴ ነፍሴ እግዚአብሔርን ታመሰግነዋለች። እርሱ ብርቱ የሚሆን ማን? ልጇ ወዳጇ መድኃኔዓለም ክርስቶስ ታላቅ ስራን በእኔ አድርጓልና ስለዚህ ነገር እግዚአብሔርን አመሰግናለሁ፣ ነፍሴ እግዚአብሔርን ታመሰግናለች ብላ ነው ቅድስት ቤተክርስቲያን የምታዜመው። ምንድን ነው ጥፋቷ? እመቤታችንን የማያውቁ ሰዎች የሚያመልጣቸውን ተመልከቱ። እናንተ ደግሞ እመቤታችንን የምታውቁ ሰዎች ዘልማድ እንዳይሆንባችሁ አስተውሉ። በትህትና በፍቅር ይሁን እንደ አባ ሕርያቆስ። አየው፣ በቅድስት ቤተ ክርስቲያን ታሪክ፣ በቤተ ክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ የመጀመሪያው ታላቁ ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ያዳነበት ምስጢር፣ ብርቱ ድንቅ የሆነ ስራን ያደረገበት፣ አዳምን ያዳነበት፣ የተሰደደን አዳምን ያዳነበት፣ ከሞት ወደ ሕይወት ያመጣበት፣ እኛን የጠብ ግድግዳን የደረመሰበት ታላቁ ስራ የእግዚአብሔር ተአምር የተፈጸመው ተዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታመሰግናለች። ልጄ ወዳጄ በእኔ አድሮ ከኔ ተወስኖ በማኅፀኔ ተወስኖ ስጋ ሆኖ ከስጋዬ ስጋ ከነፍስ ነፍስ ነስቶ፣ ተመልከቱ። ፍጹም ሰው ፍጹም አምላክ ሆኖ ተገርፎ ተሰቅሎ የሰውን ልጅ ያዳነልኝ፣ ከጨለማ ወደ ብርሃን ያመጣልኝ በእኔ አድሮ ነውና፣ በእኔ ላይ አድሮ ዓለምን ለማዳን እኔን መርጦ ይህንን ፈጽሟልና፣ ብርቱ የሆነ እርሱ ታላቅ ስራን አድርጓልና ነፍሴ እግዚአብሔርን ታመሰግነዋለች። ምስጢሩ ብዙ ነው። ይገርማችኋል። አይገርማችሁም? ይህ አይበቃም? አሁን ይህንን ብለን ዝም ብንል አይሻልም? መቀጠል እኮ ራሱ አይቻልም። በቃ ዓለም የዳነባት የኖህ መርከብ ይሉሃል እመቤታችን ነች። በዚች በአንዷ ቃል ተረዳ። እግዚአብሔር የቃሉን ደጅ ሲገልጽልህ ብዙ መዋዠቅ አያስፈልግህም። እመቤታችን ስለ ሰው ልጅ መዳን ብላ ሰይጣን በእባብ ውስጥ ተሽሎክልኮ ቀልጦ ገብቶ አዳምና ሔዋንን አስቶ ከምድረ ገነት ወደ ምድረ ፋይድ እንዳወረዳቸው በዛ እንዳይቀሩ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን እንዘ ንስቲት አንቲ፣ ሕፃንዬ ስትሆኚ፣ ልጅ ስትሆኚ፣ የ15 ዓመት ብላቴና ስትሆኚ፣ አባ ሕርያቆስ እኮ ነው። አይቴኑ ተደለወ፣ በየት በኩል እንደው ተቀመጠ? በየማንኪ እምገቦኪ በየማንኑ ወእምጸጋምኑ፣ በግራ ጎንሽ ነው በቀኝ ጎንሽ ነው? ያ መለኮት ተዋህዶ የ15 ዓመት ሕፃን ስትሆኚ እመቤቴ ሆይ ዓለምን ለማዳን እንደምን ባንቺ አረፈ? እንደምን ተቀመጠ? እንዴትስ እያዋየ እሳቱ እንዴት አላቃጠለሽም? መለኮትነቱ ብርቱ የሚሆን እርሱ ታላቅ ስራን በእኔ አድርጓልና አለች እመቤታችን ይሉሃል። ይሄ ነው አንዱ ትርጓሜ። ታዲያ እመቤታችንን ተመልክተን፣ ክርስቶስን ተመልክተን እመቤታችን ማናየው እንዴት ነው? አየው። ለዚህ ነው ቅድስት ቤተክርስቲያን ቅድም እንዳልኳችሁ ተዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታመሰግነዋለች የምትለው ለዚህ ነው። ቅድም ስጀምርልህ ማርያም ብሂል መርሕ ለመንግሥተ ሰማያት፣ ማርያም ማለት መርታ ወደ መንግሥተ ሰማያት የምታስገባ ማለት ነች። እርሷን ያዛት። እምነ ጽዮን ይብል ሰብእ። አቡሃ ዳዊት ደግሞ አባቷ ዳዊት ምን አላት? ሰው ሁሉ እናታችን ጽዮን ይላል። ዛቲ ይእቲ ምዕራፍየ ለዓለም፣ ይህቺ እስመ ኀረይክዋ፣ እኔ መረጥኳት፣ ይህቺ ለዘላለም አድርባት ዘንድ ማደሪያዬ አደረግኳት። ቀደሰ ልዑል ማኅደሮ። አየው፣ ልዑል ማደሪያውን ቀደሰ፣ በእርሷም አድራለሁ አለ። ይህች ነች እመቤታችን። ይህ ነው ብርቱ ስራ፣ ብርቱ ኃይል በእርሷ ላይ የተፈጸመ። ታዲያ እመቤታችን ለዓለም መዳን ምክንያት ነች አይደለችም ነው? እመቤታችን ለዓለም መዳን ምክንያት ነች። ትምክህተ ዘመድነ አክሊለ ምክሕነ ወቀዳሜተ፣ አስቀድማ እመቤታችን የተመረጠች እኛን ለማዳን የሚለው ምንጩ ይህ ነው። መሰረተ ሐሳቡ ይህ ነው። ስለዚህ እመቤታችን ዓለም የዳነባት የኖህ መርከብ ነች። የመርከቡ መልህቅ፣ ወደቡ፣ መያዣውም ነች። ዓለም በእመቤታችን ድኗል። ይህንን አፋችንን ሞልተን ልባችንን ሞልተን እንመሰክራለን። አዎ፣ እመቤታችን በመጽሐፍ እንደምንመለከተው ለዓለሙ መዳን ታላቅ ድርሻ ያላት በነገረ ድኅነት እመቤታችን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለሙን አድኗል ስንል እርሱ ብርቱ ታላቅ ስራን ለእኔ አድርጓልና፣ በእኔ ላይ አድሮ ይህንን ፈጽሟልና፣ ከጨለማ ወደ ብርሃን ከሞት ወደ ሕይወት አምጥቷልና። እንቀጥላለን፣ እንዳላበዛው ነው ብላ እመቤታችን የመሰከረችው ተዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታመሰግናለች ያለች እመቤታችን ብርቱ የሚሆን ታላቅ ስራን ያደረገው የሰው ልጅ መዳን እመቤታችን ስለሚያስደስታት ነው። በጊዜው እንመጣለን ብለን ነው እንጂ አሟሟቷም ከዚህ ጋር የተያያዘ ነው። ይሄ ነው። ስለዚህ የእመቤታችን በረከት ረድኤት በሁላችን ላይ ይደርብን። እመቤታችን ከሁሉ ትበልጣለች። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማለ ወርቅ፣ ጎኖችሽ በሐመልማሎ ወርቅ የተሸለሙ የተለበጡ ላንቺ ክብር ምስጋና ይገባሻል። አንቺ ከሴቶች ሁሉ የተለየሽ ነሽ። ቅዱስ ኤፍሬም ይኸው ነው። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን፣ ወወልድኪ ፀሐየ ጽድቅ አማን በአማን ኢየኀልቅ ኪዳንኪ ይላታል። ኢየኀልቅ ኪዳንኪ ወላዲተ አምላክ ይህች ነች እመቤታችን። የእመቤታችን በረከት ረድኤቷ በሁላችን ላይ ይደርብን። ጾመ ፍልሰታውን በሰላም እንዳስጀመረን እመቤታችን በምልጃዋ በጸሎቷ በቃል ኪዳኗ ከትንሣኤዋ ከዕርገቷ በሰላም ታድርሰን። በሀገራችን የሚተረጎመው ውዳሴ፣ የሚደረሰው ቅዳሴ፣ የሚደረገው የሰርክ ጸሎት፣ ምህላው፣ ጸሎቱ፣ ልመና ሁሉ አስራት ሀገሯን እመቤታችን ኢትዮጵያን በቃል ኪዳኗ ምራ ታስምርልን። እግዚአብሔር ስለ እናቱ ስለ ድንግል ማርያም ብሎ ይስማን ይለመነን፣ ከክፉ ነገር ሁሉ ይጠብቀን። ሀገራችን ላይ የሚሰማውን ቁጣ ሁሉ እግዚአብሔር ያርቅልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ለዛሬ እግዚአብሔር ይስጥልኝ።